በአጥንቴ ውስጥ የመለኮት እሳት ይቃጠላል። In Jesus' mighty name። ከእናንተ ጋር ህብረት በማድረግ አንድ የምሰነጥቀው መሰዊያ አለ። አሜን፣ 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 አሜን። የተዘጋጀለት መስዋዕት አለ። መሰዊያው ላይ ሊሰዉ የተዘጋጁ ነፍሳቶች አሉ። እግዚአብሔር አምላክ አሳይቶኛል። በናዝሬቱ ጌታ በኢየሱስ ስም ይህንን መሰዊያ ዛሬ ከእናንተ ጋር ሆኜ አፈርሳለሁ። Because መጽሐፍ ቅዱስ ሲናገር አንዱ ሺህ ይልና ሁለቱ 10,000 ይላል። Okay፣ እኔ ብቻዬን ምናልባት 1,000 ይሆናል የምጥለው። አምላኬ እግዚአብሔር በምድሪቱ ላይ በእርኩሰት ሊገለጥ ያለ፣ because spirit realm ውስጥ መንፈስ ቅዱስ ጌታ እግዚአብሔር የመናፍስቱ በ2025 በነጮች ልክ ሲገባ መንፈሳዊ ዓለም በር ተከፍቶ እርኩሳን መናፍስቶች ወደዚህ ወደ 3D ወደዚህኛው ዓለም ተገልጠው ሊወጡ የተዘጋጀ፣ የሚቀበሉት ኃይል ለማደስ የሚቀበሉት የደም ግብር አለ። ያንን የደም ግብር ዛሬ ሚስጥሩን በፊታችሁ ገልጬ ከአባቴ ዘንድ የሰማሁትን ትንቢት እናገራለሁ። ክብር ለመንፈስ ቅዱስ ይሁን። New Year ከመግባቱ በፊት ዋዜማ ቀን ላይ አደገኛ መሰዊያ ተዘጋጅቷል። አንድ ዓመት ሙሉ ሲዘጋጁበት የነበረ መሰዊያ ነው። እዛ መሰዊያ ላይ ደም እንዲፈስና መስዋዕት ግብር ለማቅረብ ፊሽካ የሚነፋበትን ሰዓት እየጠበቁ ነው። የገሃነም ደጆች የአፋችንን ቃል መቋቋም አይችሉትም። የሉሲፈር ደጅ፣ የርኩሰትና የአመፅ የግብረ ሰዶም መንፈስ የአፋችንን ቃል መቋቋም አይችሉትም። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ከአፋችን ቃል ጋር ይሰራል። መንፈሳዊ ዓለም ላይ ከቃላችን በስተጀርባ የሚተጉ ቅዱሳን መላእክቶች አሉ። ስንወጋው ሄደው የሚወጉ፣ የሚተባበሩ፣ ከእኛ ጋር ህብረት የሚያደርጉ የእግዚአብሔር ድብቅ ሰራዊት አለ። ኢየሱስ ክርስቶስ ጌታ ነው። እርግጠኛ ሆኜ ነው የምነግራችሁ፣ በመንፈሳዊ ዓለም በ evil spirit kingdom ውስጥ 2025 ላይ ጆሮን ጭው የሚያደርግ፣ በምድራችን ሰምተነው አይተነው የማናቀው እርኩሰትና አመፅ በምድሪቱ ላይ ተገልጦ እንዲወጣ መሰዊያ ተዘጋጅቷል። እዛ መሰዊያ ላይ ሊሰዉ የተዘጋጁ ነፍሳቶች አሉ። Hello፣ ከኔ ጋር ናችሁ? In the name of Jesus፣ ሃሌሉያ። አምላክ እግዚአብሔር ያ ነቢይ እንደመጣ እንደተናገረ መሰዊያ ሆይ ትሰነጠቃለህ እንዳለ አንድ መሰዊያ እንሰነጥቃለን። ጌዲዮንም በአባቱ ቤት የነበረውን የበኣልን መሰዊያ እንዳፈረሰ፣ ኢየሱስ ክርስቶስ ጌታ ነው። ጌዲዮን ለመጣለት ለመለኮት ድምፅ ሁለት ጊዜ አላሰበም። ጌዲዮን በአባቱ ቤት አየ፣ እነዛ ጠላቶች ኃይል የሚያገኙበትን መሰዊያ እንዳፈረሰ፣ በእስራኤል መካከል በኣልን የሚያመልኩ ዕብራውያን የኪዳን ሕዝቦች እንደተናወጡ፣ እንደተጨነቁ፣ እንደ አንበጣ የኪዳን ሕዝብን መጥቶ ወሮ ከቦ አስጨንቆ በረከታቸውን ከአፋቸው የሚወስድ የሚዲያም መንፈስ ኃይሉ እንደተመታ፣ አከርካሪው እንደተመታ። መቼ ነው አከርካሪው የተመታው? መሰዊያው ሲሰነጠቅ፣ የሰይጣን መሰዊያ ሲሰነጠቅ። አንዳንድ ነገስታቶች ጨካኝ ናቸው። የሰይጣንን መሰዊያ ሰንጥቀው ጥለዋል። በአባታቸው በዳዊት መንገድ ሄደዋል። ሕግና ስርዓቱን ጠብቀዋል። በዘመናቸው ለእግዚአብሔር ተቀድሰው እግዚአብሔርን ከፍ አድርገዋል። በኢየሩሳሌም ምድር አድምቀው ለትውልዱ አሳይተዋል። So አምላክ እግዚአብሔር የሆነ የሚፈርስ የሚሰነጠቅ የሆነ የሰይጣን መሰዊያ እግዚአብሔር አምላክ አሳይቶኛል። እሱን እንሰብራለን። እግዚአብሔር ጣልቃ ይገባል። ድንቅና ተአምራት የሚሆንበት ምሽት ነው። እየጸለይኩኝ የሰማይ ድምፅ ወደ እኔ መጣ። በመንፈስ ዓለም ነበርኩ። የሰማይ አምላክ እግዚአብሔር በመለኮት ኃይል ወሰደኝ። አሜሪካ ምድር ላይ መንፈስ ቅዱስ ጌታ እግዚአብሔር አንድ ሰው ፊት አቆመኝ። በመንፈሴ ሰውየውን ሳየው የካቶሊኩ ሳን ፍራንሲስ የሚባለው Pope ነው። አምላክ እግዚአብሔር እሱን እንዳሳየኝ ወዲያው የተዘጋጀ መሰዊያ አሳየኝ። መሰዊያው ታላቅ መሰዊያ ነው። ይህንን መሰዊያ እንዳየው መንፈስ ወሰደኝ። ልክ እንደ እስር ቤት የሚመስል፣ መጋዘን የሚመስል፣ ከተለያየ ምድር pick የተደረጉ፣ የተወሰዱ፣ የተሰረቁ ሕፃናትን መንፈስ ቅዱስ አሳየኝ። ዕድሜያቸውን አየው፣ መልካቸውን አየው።
አንዳንዶች ቻይና፣ አንዳንዶች ጥቁር ናቸው። አንዳንድ ከአውሮፓ፣ አንዳንድ ከአሜሪካ፣ አንዳንድ ከተለያየ ኤዥያ ምድር የተወሰዱ 666 ህፃናትን in spirit አየው። አባ ምንድን ነው አልኩትኝ። ከወላጆቻቸው፣ ከእናት ከአባት፣ ከቤተሰብ፣ አንዳንዶች ከጎዳና ላይ pick የተደረጉ ናቸው። በጨለማው ዓለም መንግስት መስዋዕት ለመሆን ባየው መሰዊያ ላይ ለመስዋዕትነት የተዘጋጁ ናቸው። ልክ የእነዚህ ህፃናት ደም ሲፈስ ታይቶ ተሰምቶ የማይታወቅ እንግዳ ነገር ምድሪቱ ላይ ይሆናል። ከመናፍስቱ ዓለም መንግስት የሰይጣን ኃይል ይታደሳል። የመናፍስቱ የርኩሰት የአመፅ ኃይል ወደዚህኛው ምድር ተገልጦ ይወጣል አለኝ። አምላክ እግዚአብሔር ሆይ ምን ላድርግ? በሚሰሙ ጆሮች ላይ ይህንን በአደባባይ ተናገር። እኔ እግዚአብሔር ከአፌ ቃል ጋር ሰራለሁ። ያየኸውን መሰዊያ አፈርሳለሁ፣ ምስጢሩን እገልጣለሁ፣ አደባባይ አዋርዳለሁ። ይህ የሚሆነው በፈረንጆች 2025 ሳይገባ ዋዜማው ቀን ላይ መስዋዕት ሆነው ይሰዋሉ። እግዚአብሔር አምላክ ይህንን መሰዊያ ካላፈረሳችሁ በስተቀር በአውሮፓ ተሰምቶ ታይቶ የማይታወቅ ጦርነት ይመጣል። አንድ፣ የእሳት ቃጠሎ ይነሳል። ሁለት፣ የጎርፍ አደጋ ይመጣል። ሶስት፣ plane crash የባቡር አደጋ ይሰማል። እግዚአብሔር አምላክ የመሬት መንሸራተትና ሱናሚ ይቀሰቀሳል። በአሜሪካ ምድር ላይ ጆሮንም ጭው የሚያደርግ ከባዕዳን ከመናፍስቱ ዓለም የሚገለጡ አይተናቸው የማናቃቸው ባዕዳን ፍጡራን ወደ ኮስሞ ዓለም ተገልጠው ይመጣሉ። እግዚአብሔር አምላክ ይህን አሳየኝና ይህን መሰዊያ አፍርስ። ከዚህ በፊት እንደነገርኩ የካቶሊኩ ይሄ ከመናፍስቱ ዓለም ጋር በመሐላ ነፍሱን ለሰይጣን የሰጠ፣ አፍ ለአፍ ከሉሲፈር ጋር የሚያወራ፣ የሰይጣንን kingdom ደቀ መዝሙር ሆኖ የሚያገለግል ሰው ነው። 2025 ሲመጣ አሰናብተዋለሁ። ሳር ከምድር እንደሚነቀል እነቅለዋለሁ። ብዙ እድል ሰጠሁት፣ ተናገርኩት፣ no ብሏል። ልቡን አደንድኗል። ትውልዱ ለጦርነትና ለአመፅ ለተለያየ በሽታና ወረርሽኝ አሳልፎ የሚሰጥ የሉሲፈርን ሐሳብና እቅድ የሚያገለግል ሰው ነው አለኝ የሰማይ አምላክ እግዚአብሔር።
Well, let's bring you some more on the breaking news we've been bringing you out of Kazakhstan. A passenger plane having crashed just outside of Aktau on its way from Azerbaijan to Grozny. Yulia Shapovalova joins us now from Moscow with details. Yulia, obviously details are sketchy at the moment. We have some light footage of the plane going down and smoke arising, billowing from a distant location. What more is being said where you are?
Well, of course, it's to attack on Grozny. So the downed Embraer plane was routed to Makhachkala in Dagestan first, and then to the city of Aktau in the western Kazakhstan. There were at least 67 passengers and 5 crew members on board. Of course, these are preliminary reports. All were citizens of Russia, Azerbaijan, Kazakhstan, Kyrgyzstan, Tajikistan. According to sources, there are 6 survivors at the moment. But as we understand, the body of the plane is pretty much intact. So there is hope that probably there will be more.